ከመስጂድ ጠርተዋት ቀኑን ሙሉ ደፍረዋት እንደገና ደግሞ እጅግ በጣም አሰቃቂ በሆነ ሁኔታ ገድለዋት። ቆይ ምንድን ነው? ፊልም ነው ወይስ እውነተኛ ታሪክ ነው? እውነተኛ የተፈጠረ ነገር ነው እየሰማን ያለ ነው? እጅግ በጣም ግራ እየገባን ነው።
የጓደኛዋ ጫማዋን አንስታ ሰጥታት እየሮጠች ወደ አጎቷ እቅፍ ገባች። ይዟት ሄደ። ቀኑን ሙሉ ሲጫወትባት አመሸ። ሲደፍራት ቆየ።
ሰላም ሰላም፣ የተወደዳችሁ የናታኒ ሚዲያ ቤተሰቦች እንደምናላችሁ፣ በድጋሚ ተገናኝተናል። የምትገኙት ናታኒ ሚዲያ ላይ ነው። እዚህ ቻናላችን ላይ እንግዲህ የተለያዩ ርዕሰ ጉዳዮችን እያመጣን የተለያዩ social media ዎች የሚያመጧቸውን የሚያጋሯቸውን ቪዲዮዎች እያየን እየተመለከትን በጋራ በምናዝነው እያዘንን በምንደሰተው እየተደሰትን የምንተቸውን እየተቸን እንደገና ደግሞ የምናደንቀውን እያደነቅን የምንነጋገርበት ቻናላችን ነው። ስለመጣችሁ ደስ ብሎኛል። እንኳን ደህና መጣችሁ። ከመጣችሁ ካልቀረ subscribe ሳታደርጉ እንዳትመለሱ፣ የደወል ምልክቷን ብትጫኑ ደግሞ እንደዚህ ያሉ አዳዲስ ቪዲዮዎች ቶሎ ቶሎ ይመጡላችኋል። ናትናኤል ዳዊት ነኝ። አብራችሁኝ ቆዩ። በቅድሚያ በጎንደር በሕፃን ኖላዊት ላይ በደረሰው ሐዘን የተሰማኝን ልባዊ ሐዘን ለመግለጽ እወዳለሁ። እንደዚሁም ደግሞ ለጎንደርና ለአካባቢው ማህበረሰብ ለመላው ኢትዮጵያውያንም የደረሰው ልብ ሰባሪ፣ እንደ ኢትዮጵያውያን ደግሞ ከተለመደው ውጭ የሆኑ ነገሮች እንግዲህ መስማት አዲስ አይደለም፣ ግን ያው normal እየሆነ ነው። ግን ደግሞ እንደ አንድ ሰብአዊነት እንደሚሰማው ሰው የተሰማኝን ለመግለጽ እወዳለሁ። ይህች እህታችንም በሕፃን ኖላዊት ላይ ስለደረሰው እንዲህ ትለናለች።
በቅድሚያ በጎንደር ታግታ ለሞተችው 2 ዓመት ህጻን ልጅ ቤተሰቦቿና ላሳደጓት ማህበረሰብ መጽናናትን እመኛለሁ። እግዚአብሔር አምላክ መጽናናት ይሁናችሁ፣ ትከሻ ይሁናችሁ። ግን እንዴት ነው በዚህ ደረጃ የተላለፍ ነው? እንዴት ነው በዚህ ደረጃ የተጨካከን ነው? እንዴት ነው እንደዚህ የተላለፍ ነው? የቱ ጋ ነው እንደዚህ የተላለፍ ነው? የእውነት የቱ ጋ ነው የተላለፍ ነው? እኔ ማወቅ እፈልጋለሁኝ። እናት በወለደች ለምን ትሸማቀቅ? በወለደች ለምን ትሳቀቅ? በወለደች በማግስቱ ለምን ይክፋት? ለምን ትዘን? መውለድ ማለት የሚያጓጓበት አገር እየሆነ አይደለም። መውለድ አያጓጓም፣ መኖር አያጓጓም፣ ምንም ነገር አያጓጓም። ምንድን ነው? የቱ ጋር የተላለፍ ነው? የ2 ዓመት ህፃን ልጅ ስሟን እንኳን በትክክል የማትጠራ ከማገትህ በዛው ጥንቅጥ ውስጥ ያለ family ን 500,000 ብር ከመጠየቅህ ከዛ መግደልህ ምን አይነት ልቦና ነው? ምን አይነት ህግ ነው አንተን የሚቀጣ? ምን አይነት ቅጣት ነው አንተንስ የሚያስተምርህ? ለነገሩ ቅጣቱን እንኳን እግዚአብሔር ይፍረድብህ፣ እግዚአብሔር አይስማ። ስለ እውነት የእሷ ቤተሰቦች ሀዘን እስኪገባ ድረስ እግዚአብሔር አምላክ ይፍረድብህ። በስመ አብ ወወልድ መንፈስ ቅዱስ። እግዚአብሔር አምላክ መጽናናቱን ይስጣችሁ። እግዚአብሔር ትከሻው ናችሁ የጎንደር ህዝቦች። ለእናት ለአባቶቿ መጽናናትን እመኛለሁ። እግዚአብሔር ከእናንተ ጋር ነው። አምላክ እሱ ትከሻው ናችሁ። እግዚአብሔር ያጽናናችሁ። እግዚአብሔር ያጽናችሁ። እግዚአብሔር ያጽናችሁ።
ከመስጂድ ጠርተዋት ቀኑን ሙሉ ደፍረዋት እንደገና ደግሞ እጅግ በጣም አሰቃቂ በሆነ ሁኔታ ገድለዋት። ቆይ ምንድን ነው? ፊልም ነው ወይስ እውነተኛ ታሪክ ነው? እውነተኛ የተፈጠረ ነገር ነው እየሰማን ያለ ነው? እጅግ በጣም ግራ እየገባን ነው።
ረሃመት የ9 ዓመት ልጅ ናት። ቡሌ ሆራ ነው የምትኖረው። እንደ ማንኛውም ኢትዮጵያዊ ልጅ የአባቷን የቅርብ ጓደኛ አጎቴ ብላ ነው የምትጠራው። አጎቷ ማሬ ሁል ጊዜ ያጫውታታል። ለቤታቸው ቅርብ ከመሆኑ የተነሳ ብዙ ጊዜ አብሯቸው በልቷል። የአምስት ልጆች አባትም ነው። ከልጆቹም ጋር ተጫውታ ታውቃለች። እናም በአንዱ ቀን መስጊድ እየተማረች እያለ አጎትሽ ይጠራሻል የሚል ድምጽ ትሰማለች። በአጎቷ መጠራቷን ስታውቅ ወደ ቤቷ ሊወስዳት መስሏት እየሮጠች እቅፍ ውስጥ ለመግባት ተንደረደረች። ያን ጊዜ ነበር ጫማዋን ረሳችሁ። ይህን ጊዜ ኩያ ጓደኛዋ ጫማዋን አንስታ ሰጥታት እየሮጠች ወደ አጎቷ እቅፍ ገባች። አጎቷ ግን ወስዶ ለቤተሰቦቿ ሊሰጣት አልነበረም ሀሳቡ። ይዟት ሄደ። ቀኑን ሙሉ ሲጫወትባት አመሸ። ሲደፍራት ቆየ። ደሞ አልቆም አለው። ደሞ አልቆም ሲለው ከአሁን አሁን ወድቃ የሆነ ቦታ ጥያት እሄዳለሁ ብሎ ሲያስብ ረህመት ግን አልወደቀችም።
ስለዚህ ያለው አማራጭ ከነደሟ ወስዶ ቤተሰቦቿ በር ላይ አንድ ነገር ብትናገሪ እገልሻለሁ፣ ቤተሰቦችሽንም እገላችኋለሁ ብሎ ማስቀመጥ ነበረ። የወር አበባ ነው በይ፣ ደምሽ ምንድን ነው ቢሉሽ የወር አበባ ነው በይ ብለው አስጠንቅቆ ወሰዳት። ቤታቸው በር ላይ ማስቀመጣት። ወደ ቤቷ ስትገባ እናትየው የሚፈሳት ደም ከዛ በላይ መሆኑን ታይና ምን ሆነሽ ነው ብላ አጥብቃ ስትጠይቅ አጎቴ ማሬ ነው እንደዚህ ያደረገኝ ብላ ትነግራታለች። እንግዲህ ከዚህ በኋላ ልጅቷን ወደ ሆስፒታል ይዘው ሄደው ሌሎች ሰዎች ደግሞ አጎት ማሬ ሊፈልጉ ተሰማሩ ማለት ነው። ያኔ ብዙ ለማምለጥ ሙከራ ቢያደርግም በመስተመጨረሻ በአካባቢው ሰው እጅ ላይ ገባ። ይህ ሰው ድርጊቱን መፈጸሙን አምኖ በተለያዩ የሰው ማስረጃዎች ተረጋግጦበት የቆየ ቢሆንም ፍርድ ቤቱ 12 ዓመት ብቻ ፈርዶበታል። ፍርድ ቤቱ የራህመትን የሕክምና ውጤት ከግምት ውስጥ ያላስገባ ፍርድ ፈርዷል። ይህም ራህመት በደረሰበት ጉዳት ምክንያት ሰባት ቦታ መሰፋት ነበረባት። ሰባት ቦታ መሰፋት ነበረባት። እናም 12 ዓመት ብቻ ቀጣው። ፍትህ ለራህመት። አይሰለቸንም መቼም።
በባህር ዳር ከተማ ላይ በደረሰው በባህር ዳር ከተማ በህፃን ሄቨን ላይ የደረሰው ጉዳይ እጅግ በጣም ብዙ ጉዶችን እያጋለጠ ይገኛል። ለመስማት የሚዘገንኑ፣ ለመረዳት ነገሩን ለመዋጥ ራሱ የሚከብዱ እጅግ በጣም ዘግናኝ ፊልም የሚመስሉ ነገሮች እየተከሰቱ ነው የሚገኙት። ይሄ ታሪክ ደግሞ በእውነት እጅግ በጣም ያሳዝናል። ቤተሰብ ካላችሁ፣ እንደገና ደግሞ ለሰው ልጆች የሚራራ ልብ ካላችሁ፣ ሰብአዊነት የሚሰማችሁ ከሆነ አሁን የማሰማችሁን እጅግ በጣም አሳዛኝ ታሪክ እስከ መጨረሻ ሰምታችሁ ለእህታችን መፍትሄ መሆን የምትችሉበት ሌላ መንገድ ባይኖር እንኳን ሀሳባችሁን comment ላይ ብትሰጧት እውነተኛ ታሪክ ነው። እውነት የተፈጸመ ታሪክ ነው። እዚህ ታሪክ ላይ እስከ መጨረሻ ቪዲዮውን ሰምታችሁ ምንም ማድረግ ባትችሉ ሀሳብ ብትሰጧት ይጠቅማት ይችላል፣ ደግሞም ይጠቅመኝ ይሆናል ብላም ነው ቪዲዮ እንዲጋራ የፈቀደችውና አሁን የማሰማችሁ ቪዲዮ 7 ደቂቃ ነው። በምትችሉት አቅም ካላችሁ ጊዜ ሰጥታችሁ ቆጥባችሁ ይህንን ቪዲዮ ትሰሙና comment ታደርጋላችሁ። የአንድ ሰው ነፍስም ከኔ ጋርም ከዚህች እህታችንም ጋር አብራችሁ ሆናችሁ ታድናላችሁ ብዬ ተስፋ አድርጋለሁ። ቪዲዮውን እንየው እስቲ።
ስምንተኛ ክፍል ተፈትኜ ጊዜው ክረምት ነበር አስታውሳለሁ። አባቴ ገንዘብ ሰጠኝና እዚያ ክሊኒክ ሂጂ ብሎ ላከኝ። ለምን እንደላከኝ ምን እንደማመጣም አልነገረኝም። እሺ ብዬ ትዕዛዙን ተቀብዬ ሄድኩኝ። ክሊኒኩ ጋር ስደርስ ሜሪ ስቶፕስ ይላል። ገባሁ። የካርድ ክፈይ አሉኝ። ከያዝኩት ገንዘብ ከፈልኩኝ። በውስጤ የምጠብቀው የሆነ መድኃኒት ለአባቴ ይዤለት እንደምሄድ ነበር። ምን ይደረጋል ምንድን ነው የማውቀው አልነበረኝም። ከዚያ በኋላ ተራ የደረሰና ስሜ ተጠርቶ ገባሁ። ከገባሁ በኋላ እዚህ አልጋ ላይ ተኝ አሉኝና የሚደረገውን ነገር አደረጉ። በጣም ያም ነበር። በጣም ኃይለኛ ስቃይ ነበረው። ምን እንደተፈጠረ አላውቅም። አባቴ ለምን ይህንን እንዳደርግ እንደነገረኝ አላውቅም። አሁን ላይ ሲገባኝ ውርጃ መሆኑ ነው። እንዲህ አይነት ነገር ሶስት ጊዜ በተከታታይ ተፈጽሞብኛል። አባቴ ገንዘብ ይሰጠኛል፣ ሂጂና ይሄንን አድርጊ ይለኛል። ከዛሬዋ ባለ ታሪክ ጋር ከተገናኘን 6 ወር አካባቢ ይሆነናል። የስነ ልቦና ሕክምና እየተደረገላት በእኛ Healing Together ፕሮጀክት ውስጥ ትገኛለች። ታሪኳን እነሆ። እናትና ለአባቴ ብቸኛ ልጅ ነኝ። እናቴ በጣም ትወደኝና ታቀርበኝ የነበረ ሲሆን በተቃራኒው አባቴ ደግሞ በጣም የሚያገለኝ፣ በአይኑ ሙሉ እንኳን አይቶኝ የማያውቅ አባት ነበረ። አብዛኛውን ጊዜውን field ይሄዳል ይመጣል። ከእናቴም ጋር እዚህ ግቡ የሚባል የዛን ያህል የተሳሰረ ግንኙነት ባይኖራቸውም at least ከኔ የተሻለ ከእናቴ ጋር ቁጭ ብሎ ሲያወራ፣ ጊዜ ሲያሳልፍ አየው ነበር። እነዚህ ነገሮች ጥያቄ ቢፈጥሩብኝም እናቴ በጣም ስለምትወደኝ ያ ብዙ ጉድለቱ አይሰማኝም ነበረ። ከዚያ በኋላ ግን አንድ ክፉ ቀን እናቴን ቀማኝ። እናቴ ሞተችብኝ ልክ በ12 ዓመቴ። ከዚያ ቀን ጀምሮ አባቴ አቅፎ ያባብለኝ ጀመር፣ አይዞሽ ይለኝ ጀመር። ማታ ማታ ስንተኛም እቅፍ አድርጎኝ ይተኛል። ለእኔ ዓለሜ ነበረ።
ደስ አለኝ። ለካ አባቴ ይወደኝ ነበር፣ እናቴ አጠገቤ ስለነበረች ነው ብዙ ፍቅር የማይሰጠኝ ብዬ በራሴ ክፋት ተጸጸትኩኝ። ከዚያ ቀን ጀምሮ አባቴ ያቅፈኛል፣ ይጨምቀኛል፣ ጥብቅ አድርጎ ወደ ራሱ ይዘኛል ስንተኛ። በጣም ደስ ይለኝ ነበር አባቴ ስለወደደኝ፣ በአባቴ እቅፍ የመገኘት እድል ስለገጠመኝ በጣም ደስ ይለኝ ነበረ። ጊዜ እየቆጠረ ሲሄድ ግን እነዚያ ማቀፍና መሳም ማታ ማታ ብቻ ይሆናል የሚሆኑት። ቀን ቀን ጠዋት ላይ በተለይ ስንገናኝ አባቴ ወደ ስራ ሲሄድ የሆነ ገንዘብ ወርውሮልኝ ይሄዳል። ስጠራውም ሳናግረውም ምንም ለእኔ ግድ አልነበረው። እንዲያውም በአይኑ ሙሉ ሊያየኝ አይፈልግም፣ ይሰድበኛል፣ ያመናጭቀኛል። ማታ ማታ ግን አልጋችን ላይ ስንወጣ አንዳንድ ቀን፣ ሁልጊዜ ሳይሆን፣ ያቅፈኛል፣ ይስመኛል፣ ከንፈሬን ይስመኛል፣ ያሻሸኛል። ምን እንደሆነ አይገባኝም ነበር። አንድ ቀን ግን ድብን ያለ እንቅልፍ ተኝቼ በነበርኩበት ኃይለኛ አናቴ ድረስ የሚሰነጥቅ ህመም ከእንቅልፌ ቀሰቀሰኝ። ቀና ብዬ ሳየው አባቴን ተነሽና ታጠቢ አለኝ። ስነሳ ደሜ በእግሮቼ መሀል ይንቆረቆር ነበረ። አለቀስኩኝ። ምን ሆኜ ይሆን አልኩኝ። አባቴ እንደ ውሻ አክለፍልፎ ካጠገቡ አባረረኝ። ከዚያ ጊዜ ጀምሮ እኔና አባቴ አልጋ ለየን። ሲፈልግ ሲፈልግ አባቴ ይመጣና እኔ አልጋ ላይ ይተኛል። የሚፈልገውን ያደርግና ይሄዳል። እንግዲህ በዚህ መካከል ነው እንዴት አድርጎ እንዳወቀ፣ እንዴት አድርጎ እርግዝና እንደተፈጠረ በሰዓቱ ምንም አይነት እውቀት የለኝም። እየላከኝ ገንዘብ እየሰጠኝ እንዳስወርድ ያደርገኝ ነበር። ይህንን ነገር ለማንም እንዳትናገሪ አላለኝም። እኔ ግን ለማን ምን ብዬ እናገራለሁ? የመጀመሪያ አባቴ ስለወደደኝ ይህን የሚያደርግብኝ ነበር የሚመስለኝ። ሁለተኛ ደግሞ በቃ በአባትና ልጅ መካከል ያለ ግንኙነት ይመስለኝ ነበር። ስለዚህ ዝም ብዬ ተቀበልኩት። እንደዚህ እያልኩኝ እድሜዬን ገፋሁት። ትምህርት ቤት ጓደኞቼ ሲስቁ ሲጫወቱ እኔ መሳቅ መጫወት አልችልም ነበር። ፈዛዛዋ የሚል ስም ወጣልኝ። አንቺ እንቅልፋም የሚል ስም ወጣልኝ። እፈዛለሁ። ያንን ሴናሪዮ ደግሜ ደግሜ ባይኔ ያመጣዋለሁ፣ አስበዋለሁ፣ ባይምሮዬ ይመላለሳል። የሆነ ነገር ትክክል እንዳልሆነ የሆነ ነገር የነገረኝ ይመስላል። ነገር ግን አውጥቼ ከሰው ጋር ለመነጋገር እንዴት አድርጌ ድፍረቱን ላገኘው? በቃ አባቴ ስለሚወደኝ ነው ይሄን የሚያደርገው በሚለው እዘጋዋለሁ። ያ ሁሉ ጊዜ አለፈና እንግዲህ ለአቅመ ሔዋን ደረስኩ ልበላችሁ። በዚያ ሁኔታ ውስጥ አባቴን የሚያክል ሌላ ሰው እያገባሁ ከዚያ ቤት ማምለጥ እፈልግ ነበረ። ውርጃው እየተደጋገመ በጣም ሰውነቴ ተጎዳ። በጣም ያመኛል፣ በጣም እሰቃያለሁ። እኔና አባቴ ከዚያ ውጪ ምንም አይነት የንግግር ግንኙነት የለንም። ከዚያ ውጪ በምንም አይነት እንደ አባትና ልጅ ቁጭ ብለን አውርተን አናውቅም። አባቴ የሚያናግረኝ ምናልባት ቤታችን ቀለብ ካለቀ በምጠይቀው ሰዓት አይበቃም ወይ፣ ስንት ብር ነው የሰጠውሽ፣ የታገባሹ፣ የታወጣሹ ከሚል በስተቀር ምንም አይነት የፍቅር ንግግር ተነጋግሮኝ አያውቅም። እንግዲህ አባቴን ከሚያክል ሰው ጋር በጋብቻ ተቆራኘሁና እኔም ሴት ልጅ ወለድኩ በተራዬ። ይህንን ታሪክ ለማንም አላወራሁም፣ ለባለቤቴም አልነገርኩትም። ብዙ ነገሮች ግን ልክ እንዳልነበሩ እየተገለጠልኝ መጣሁ። አንዳንድ መጽሐፎች ሳነብ፣ አንዳንድ ታሪኮች ስሰማ አባቴ በእኔ ላይ ያደረሰው ነገር በጣም ጎዳኝ። የበለጠ ስነ ልቦናዬ ተጎዳ። ማሰብ፣ ማውራት፣ መናገር እስኪያስጠላኝ ድረስ፣ ሰው ሆኜ መፈጠሬ እስኪያስጠላኝ ድረስ በጣም መራራ ሴት ሆንኩኝ። በባለቤቴ ላይ በጣም መራራ ሴት፣ በልጆቼ ላይ በጣም መራራ ሴት። አንድ ሴትና አንድ ወንድ ልጅ ወለድኩኝ። እንግዲህ አባት አይደል እየመጣ ይጎበኘን ጀመር። እቤታችን ሲመጣ ሴቷን ልጄን አንስቶ እግሩ ላይ ሲያስቀምጣት ሰውነቴ ለሁለት ይሰነጠቃል። አንዳንድ ጊዜ ዮ ብለሽ ጩሂ ጩሂ ይለኛል። ቀና ብዬ አባቴን አየዋለሁ። እሱም ያየኝና አይኑን ከኔ ያሸሻል። ልጄን እንደ ልጅ ያጫውታታል። እንዴት ብዬ መከልከል እንዳለብኝ፣ እንዴት ብዬ ልጄን መከላከል እንዳለብኝ አላውቅም። ግን አንድ ነገር ልነግራችሁ እወዳለሁ። በውስጤ የሞላው በቀልና በቀል ብቻ ነው። በቀል፣ ክፉ በቀል አለ በውስጤ። ያንን እስካደረግኩ ድረስ እንቅልፍ አይወስደኝም። መራራ ሴት ሆኛለሁ። ፍቅር አይገባኝም፣ ደስታ አይገባኝም። ህይወት ምን እንደሆነ ትርጉሙ አይገባኝም። ልጆቼ ላይ በጣም እጮህባቸዋለሁ። በጣም ቁጡ ሴት ሆኛለሁ። ባለቤቴ ላይ በጣም እጮሃለሁ። ምንም ነገር በህይወቴ አያስደስተኝም። በቀል እፈልጋለሁ። አባቴን መበቀል እፈልጋለሁ። ፈለችኝን ሴት ሳገኛት በእንዲህ አይነት ሁኔታ ውስጥ ሆናን የተገናኘ ነው። ወደ 6 ወር አካባቢ ይሆናል ከተገናኘን። እንግዲህ በእኛ Healing Together group ውስጥ ገብታ እየታከመች ያለች ልጅ ናት። ዛሬ ላይ አመለካከቷ በብዙ ተቀይሯል። ዛሬ ላይ still በ healing process ላይ ነው ያለችው፣ ግን በሚገርም ሁኔታ ነገሯ ተቀይሯል። እየዳነች ነው ያለችው።
የስነ ልቦና እርዳታ እየተደረገላት ነው፣ ሕክምና እያገኘች ነው ያለችው እና ይህንን ታሪክ እንዳካፍል ፈቃዷን የሰጠችኝ ትላንትና ማታ ነው። ካለው ሁኔታ አንጻር ሰው እንዲማርበት ፈልጋለሁ እና ይህንን ታሪኬን እንዲሰማልኝ አድርጊ ብላኝ ነው። እንግዲህ እንዲህ አይነት ብዙ ታሪኮች አሉ።
የህፃን ሄቨንን ጉዳይ ከሰማን ጊዜ ጀምሮ still የማህበራዊ ሚዲያውም የ mainstream ሚዲያውም መነጋገሪያ ጉዳይ ነው። ብዙዎች የተነጋገሩበት ነው። ብዙዎች ደግሞ ለመፍትሄው እየጮሁ ነው። በሀገር ውስጥም በሀገር ውጭም ኢትዮጵያንም ትውልደ ኢትዮጵያንም ኢትዮጵያውያን ያልሆኑ celebrity ዎች ጭምር እዚህ ላይ ሀሳባቸውን እየሰጡ እየጮሁ ይገኛሉ። አንዳንድ ጋጠ ወጥ ኢትዮጵያውያን ደግሞ ኢትዮጵያውያን ብለን እንኳን የኢትዮጵያዊ ወግ፣ ባህል፣ ስርዓት የሌላቸው ኢትዮጵያውያን ብለን መጥራት የሚከብዱን ብዙ ሰዎች አሉ። እነሱ ላይ ዮኒ ማኛ ሀሳብ አለኝ ይላል።
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እዚህ ጋር ደግሞ ሌላ ትኩሳት አለ። እጅግ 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 ከገረመኝና ከታዘብኩት ጉዳይ የህፃናቶችን ነፍስ እንደፈለጉ እየተጫወቱ የፖለቲካ ቁማር የሚሰሩባቸው ሰዎች እግዚአብሔር ልቦና ይስጣችሁ። እዚህ ጋር የምታዩት ሄቨን ናት። ባለፈው በአሰቃቂ ሁኔታ ተደፍራ ሰውየውን ለማስወጣት ፖለቲካ ሲሰሩባት የነበረች ምስኪን እናት እቺን ጨቅላ ሙልጭ አድርገው ሰድበው ሲናገሩ እናቷንም ይድገሟት እያሉ ብዙ ነገር ሲሉ የነበሩ ነበሩ እነ ሞጣ። ከዛም ቤተልሔም ቅዳሜ ገበያ ተነስታ ሙልጭ አድርጋ ይሄ በአማራ ላይ ፖለቲካ ለመስራት አስበው ነው ብለው የአማራን አጀንዳ ለማስቀየር ነው ብለው ሲሉ ነበር። የህፃን ጩኸት አይቆይም። የህፃን ጩኸት አይቆይም። በጭካኔ የህፃን ልጅ ህይወቱ ሲጠፋ ጩኸቱ አይቆይም። ተደገመች ሌላ ህፃን። ሌላ ህፃን ስትደገም ህመሙ ተሰማቸው። ለምን እንደሆነ ግራ ነው የገባኝ። ሁለቱም ህፃናቶች ናቸው። ሁለቱም ምንም የማያውቁ ጨቅላ ናቸው። እቼ የ7 ዓመት፣ እቼ 2 ዓመት ምንም የሚያውቁ ነገር አይደለም። ለገንዘብ ብለው እቺን ህይወቷን ወሰዷት። ይሄኛውም በቂም በቀል እቺን ህፃን ለምን እናቷ ከኔ ጋር አልሆንሽም ብለው እቺን ህፃን በአሰቃቂ ሁኔታ ተደፍራ ህይወቷ ጠፋ። አሁንም ምላችሁ አንድ ነገር ልናገር። ምናልባት ልቦና ለሌላችሁ፣ ፖለቲካ ለምትሰሩ መርጦ አልቃሾች፣ ገና ለገና አባቷ ትግራዋይ ነው ብላችሁ ነው እቺን ልጅ ጥምድ አድርጋችሁ በህፃን ልጅ በዘረኝነት ተጠምዳችሁ፣ በጎሳ ተጠምዳችሁ፣ አክቲቪስት ነን ለአማራው ብላችሁ ማንም ሳይወክላችሁ ህዝብን የምታባሉት። አማራ ማንንም አልወከለም። ወከልኩ ያለው የለም። አልሰማው አልሰማው። አማራ ችግር ካለበት ራሱ የሚታገል ህዝብ እንጂ የማንንም ቆሾ ቆምቦሬ ጩውልኝ የሚል አይደለም። የአማራ ህዝብ ጀግና ህዝብ ነው። ግን እናንተ በአማራ ህዝብን እያስጠቃችሁ፣ እያሰደባችሁ፣ እያዋረዳችሁ ገንዘብ የምትሰሩ ልቅምቃሚዎች ናችሁ። ቤተልሔም ዳኛቸው የምትባል ቅዳሜ ገበያ፣ ሞጣ የሚባል ቆሾ ቆምቦሬ፣ ሌላውንም ሊያስተዛዝቡ የመጡ ሰዎች አሉ። እሱን ሌላ ጊዜ ገባበታለሁ። እጅግ ባዘንኩበት ጉዳይ የምናገረው እዚህ ጋር እያንዳንዳችን እውነት አንጀት ካለን በእነዚህ ሁለት ህፃናቶች ላይ የተደረገው ግፍ አንድ አይነት ግፍ ነው። እንዲያውም በሚሰቀጥጥ ሁኔታ የዚችኛዋ ታፍና ታንቃ ተደፍራ ነው ህይወቷ ያለፈው። እየተሰቃየች ነው ህይወቷ ያለፈው። እነዚህ ቢያንስ አስጠንቅቀዋታል። ገንዘቡን ካላመጣችሁ እናጠፋታለን ብለዋል። እገታ ዛሬ የተጀመረ አይደለም፣ ፈርተው ስለማይናገሩ ነው። ወጥተው ከተናገሩ ሌላውንም ያግታሉ። የተለመደ ነው ይሄ ነገር፣ የተለመደ ነገር ነው፣ አዲስ ነገር አይደለም። አግተው ገንዘብ ካላመጣችሁ ሊቢያም ላይ የምታዩት ነው። ሀገር ውስጥ አሁን ደግሞ ገብቷል የምታዩት ነው። የጎንደር ህዝብ ጨዋ ነው። ግን ጎንደር ውስጥ ባለጌ አለ አለ ባለጌ መረን፣ ጨካኝ፣ አረመኔ ጎንደር አሰዳቢ አለ። እንዲሁም ሌላ ክልል መሄድ ትችላል። ኦሮሞን አሰዳቢ አለ፣ ትግራይን አሰዳቢ አለ፣ ደቡብን አሰዳቢ አለ። ያ ግለሰብ ማህበሩን አይወክልም። ብዙዎቻችሁ ችግራችሁ ምንድን ነው? አንድ ግለሰብ መርጠን ስንናገር አማራ ስለሆነ ነው፣ ትግሬ ስለሆነ ነው፣ ኦሮሞ ስለሆነ ነው እያላችሁ ትላላችሁ። ነጥዬ አውጥቼ ነው መቀጠቅጠ። የእናንተና የሞጣና የቅዳሜ ገበያ ግፍ ይኸው ዛሬ ይችን ልጅ አስበላት።
ይኸው ዛሬ ይችን ልጅ አስበላት። እንደምታዩት የሞጣና የቅዳሜ ገበያ ግፍ እራሷን የሚድፈሯት እያሉ ሲናገሩ የነበሩ ዛሬ እምባ አውጥተው እያሉ አልቃሽ መስለው እንደዚህ አይነት ቁማር ጀመሩ። የህፃናቶች በደል ይብቃ። ፍትህ ለሄቨን፣ ፍትህ ለዚች ጨቅላ፣ ለ2 ዓመት ጨቅላ አያዝንም፣ አያዝንም። እናንተ ፖለቲካ አጀንዳ አድርጋችሁ የሄቨንን ጉዳይ ኡኡ ስትሉ ነበረ። የዚች ልጅስ ፖለቲካ ጉዳይ አይደለም፣ የፖለቲካ አጀንዳ አይደለም። መርጦ አልቃሾች እንደዚህ አይነት ባለጌ ስለሆናችሁ ነው ማዝነው። እኔ የህፃናቶችን ነፍስ እግዚአብሔር አምላክ አጸደ ገነት እንደሚያደርገው ምንም ጥያቄ የለኝም። በዳዮችን ግን ለፍርድ የማቅረብና መጋደል የኢትዮጵያ ሕዝብ አለበት ብዬ አስባለሁ። ሰላማችሁ ይብዛልኝ። መልካም ጊዜ ይመቻችሁ።
ውድና የተከበራችሁ የናታኒ ሚዲያ ቤተሰቦች፣ ቆይታችን የተከታተላችሁትን ይመስል ነበር። ስለ ቆያችሁ እዚህ እጅግ በጣም አድርጌ አመሰግናለሁ። አሁን ስትሄዱ ነገ ደግሞ በሌላ አዲስ ቪዲዮ እጠብቃችኋለሁ፣ እጠራችኋለሁ። Subscribe አድርጉ፣ የደወል ምልክቷን ተጫኑ። ናትናኤል ዳዊት ነበርኩ። መልካም ጊዜ ይሆንላችሁ።